ይህ አዋዜ ትኩስ ነው። የእስራኤል ሐማስና የእስራኤል ሊባኖስ ሁኔታ ዳግም መወጠሩ ተሰማ። የሊባኖስ ጤና ሚኒስቴር እንደገለጸው ዛሬ ጠዋት ደቡብ ሊባኖስ ውስጥ 22 ሊባኖሳውያን በእስራኤል ወታደሮችም ተገድለዋል። የእስራኤል ጦርም ደቡብ ሊባኖስ ያለው ይዞታ ድረስ በመጡና አደጋ የጋረጡ ያላቸው ተጠርጣሪዎች ላይ ተኩስ መክፈቱን ገልጿል። የሊባኖስ ጤና ሚኒስቴር እንደሚለው በተኩሱ 124 ሰዎችም ቆስለዋል። ጤና ሚኒስቴሩ እንዳለው ከሞቱትና ከቆሰሉት መካከል ሴቶች ይገኛሉ። የእስራኤልና የሄዝቦላን ጦርነት ያቆመው የ60 ቀናት ተኩስ አቁም ስምምነት ማለቂያው ዛሬ ነበረ። በዚህም መሠረት እስራኤል ከደቡብ ሊባኖስ ተጠቃላ መውጣትና ሄዝቦላም ከድንበር 32 ኪሎ ሜትር ርቆ ከሊታኒ ወንዝ ማዶ መስፈር ነበረበት። የሊባኖስ ጦር ደግሞ ሄዝቦላ የለቀቃቸውን የደቡብ ሊባኖስ ግዛቶች በወታደሮቹ ሙሉ በሙሉ መቆጣጠርና የተኩስ አቁሙን ማስከበር ነበረበት። እስራኤል ጦሯን ከደቡብ ሊባኖስ ለማስወጣት ሌላ 30 ቀናት እንደሚያስፈልጋት ገልጻም ከደቡብ ሊባኖስ በጦርነት የተፈናቀሉ የሊባኖስ ዜጎች ከመጪው 30 ቀን በፊት ወደ ቀያቸው እንደማይመለሱ አሳስባ ነበረ። እስራኤል በግዛቶች ውስጥ ለተጨማሪ 30 ቀናት መቀጠል ያስፈልጋት የ60 ቀኑ የተኩስ አቁም ዓላማ በሄዝቦላ በኩል ሙሉ በሙሉ ተፈጽሞ ስላልተገኘ ነው ብላለች። የሊባኖስ ጤና ጥበቃ ሚኒስቴር እንደሚለው ነዋሪዎች ጥቃት የደረሰባቸው የእስራኤል ወታደሮች ወደሚገኙ ሰፈሮች ለመግባት ሲሞክሩ ነበር። የሊባኖስ ጦርም በዚሁ ጥቃት አንድ ወታደሩ የተገደለና ሌላ የቆሰለበት መሆኑን ገልጿል። የእስራኤል ጦር በበኩሉ በሰጠው ተጨማሪ ማብራሪያ በበርካታ ቀዬዎች ላይ ማስጠንቀቂያ ተኩስ ከፍቶ እንደነበር ገልጿል። ጦሩ ወታደሮች ላይ ግልጽ አደጋ ጋርጠው ነበር ያላቸውንም በቁጥጥር ስር መዋሉን አስታውቋል። አሜሪካና ፈረንሳይ ያደራደሩት የ60 ቀናት ተኩስ አቁም ሄዝቦላ የለቀቃቸውን ስፍራዎች በሺዎች የሚቆጠሩ የሊባኖስ ወታደሮች እንዲቆጣጠሩት ያዝ ነበረ። በጉዳዩ ላይ የሚደረጉትን ድርድሮች የሚያውቅ ምዕራባዊ ምንጭ ስሜ አይጠቀስ ብሎ እንደገለጸው እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የበዓል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። መልካም በዓል። እስራኤል ሄዝቦላ ደቡብ ሊባኖስ ውስጥ የዘረጋውን መዋቅር ለማውደም ተጨማሪ ቀናት እንደሚያስፈልጋትና ከዚህም አንጻር የመጀመሪያው እቅዷ ቆይታዋን በ30 ቀናት ማራዘም ነው ብሏል። ባለፉት ቅርብ ቀናት ውስጥ አልማናር የተሰኘው የሄዝቦላ ቴሌቪዥን ጣቢያ ሰዎች ወደ ደቡብ ሊባኖስ እንዲመለሱ ያበረታታ ሲሆን አንዳንድ ቦታዎችም ቢጫና አረንጓዴ የሄዝቦላን ባንዲራ የሚያውለበልቡ በመኪና የተጫኑ ሰዎች ሲገቡ ታይተዋል ብለዋል። በብዙ ቀውሶች ለታከተችዋ ሊባኖስ መረጋጋት ለማምጣት ከፍተኛ ፍላጎት ላላቸው አዲሱ የሀገሪቱ ፕሬዝዳንት ጆሴፍ ኦውን የተኩስ አቁሙ ቀነ ገደብ ማለፍ የመንግስታቸው የመጀመሪያ ትልቅ ራስ ምታት ሆኗል። ጆሴፍ ኦውን ፕሬዝደንት ሆነው ከመመረጣቸው በፊት የሊባኖስ ጦር ዋና አዛዥ ነበሩ። በዛሬው ዕለት ባወጡት መግለጫ የሊባኖስ ሉዓላዊነትና የግዛት አንድነት ለድርድር የማይቀርብ ነው ብለው ሁኔታውን በከፍተኛ ደረጃ እየተከታተሉት መሆኑን ገልጸዋል። የእስራኤልና ሄዝቦላ ግጭት የከፋ መልክ የያዘው ባለፈው መስከረም ወር እንደነበርና በዚህም ምክንያት የእስራኤል አየር ኃይል የከበደና የተፋፋመ ድብደባ የሄዝቦላ ከፍተኛ መሪዎችን እንደገደለ የሚታወቅ ነው። የእስራኤል እግረኛ ጦርም የአየር ድብደባውን ተከትሎ ወደ ሊባኖስ ገብቶ ነበረ። በጦርነቱ በርካታ ሰላማዊ ሰዎችን ጨምሮ 4000 የሄዝቦላ ኃይሎችን ሲገድል ከ1.2 ሚሊዮን በላይ ሕዝብ አፈናቅሏል። ትናንት የእስራኤል ጠቅላይ ሚኒስትር ጽሕፈት ቤት በተኩስ አቁሙ ስምምነት ዝርዝር መሠረት የሊባኖስ ጦር ሰራዊት ደቡብ ሊባኖስ ውስጥ በሙሉ ኃይል ተሰማርቶ የተኩስ አቁም ስምምነቱን በሙሉ ንቃት እንዲያስጠብቅ ግድ የሚያደርግ ነው። የሊባኖስ መንግሥት ተኩስ አቁሙን ሙሉ በሙሉ እስኪያስከብር ድረስ የእስራኤል ጦር ከአሜሪካ ጋር በተቀናጀ ሁኔታም በቀስ በቀስ ደቡብ ሊባኖስን ለቆ ይወጣል ብለዋል። ይህ በእንዲህ እንዳለ የእስራኤል ሐማስ ተኩስ አቁምን ተከትሎም ፍልስጤማውያን ተፈናቃዮችን ወደ ቀያቸው ሰሜን ጋዛ መሄድን ያገደው ኤርቤል የሁድ የተባለችዋ እስራኤላዊት ሲቪል ታጋች ጉዳይ ሊፈታ መቃረቡ ተዘግቧል። እስራኤል ሲቪሏ አርቤል ይሁድ ትናንት ቅዳሜ እንድትለቀቅላት ጠብቃ ነበረ። አሁን ግን የፍልስጤም ኢስላሚክ ጂሃድ ባለሥልጣን ለሮይተርስ እንደገለጹት ታጋቿ ሲቪሏ አርቤል የሁድ መፈታት ወይም አፈታት ጉዳይ ላይ ስምምነት ተደርሷል ሲሉ አስታውቀዋል። ምንጩ እንዳሉት እስራኤል እስከ ትናንት ድረስ ማንም ወደ ሰሜን ጋዛ አይሄድም ብላ ለጣለችው እገዳ ምክንያት የሆነችዋ የ29 ዓመቷ አርቤል የሁድ የፊታችን ቅዳሜ ከሚካሄደው ሦስተኛው ዙር የታጋች እስረኛ ልውውጥ በፊት ከወዲሁ ትለቀቃለች ብለዋል። በሌላ በኩል ደግሞ የጠቅላይ ሚኒስትር ኔታንያሁ ቢሮ ቃል አቀባይ የወጣቷን መፈታት ለማረጋገጥ ድርድሩ እየተካሄደ መሆኑን ገልጸዋል። እስራኤል በትናንትና ሁለተኛው ዙር የታጋቾች መለቀቅ ላይ እንደጠየቀችው የሲቪሏ እስራኤላዊት አለመካተት በሐማስ በኩል የተፈጸመ የተኩስ አቁም ስምምነት ጥሰት መሆኑን ታስገነዝባለች። በዚህም ምክንያት ወደ ሰሜን ጋዛ የሚያስኬደውን የነጸሪም ኮሪደርን ዘግታለች። በስምምነቱ መሠረት በብዙ መቶ የሚቆጠሩ ፍልስጤማውያን እስረኞች በሚቀጥሉት ሳምንታት ውስጥ የሚፈቱ ሲሆን በእስራኤል በኩል ደግሞ 33 ታጋቾች እንደሚለቀቁ ስምምነት አለ። የልውውጡ ሂደት 42 ቀናት ይፈጃል። በዚህ ልውውጥ ከሚፈቱት 33 የእስራኤል ታጋቾች መካከል የተወሰኑት ከዚህ ዓለም በሞት የተለዩ ሰዎች አስከሬን ሊሆን እንደሚችል ተገምቷል። ይህ አዋዜ ልዩ ነው። እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የባህል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። መልካም በዓል።